الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ክቡራንና ክቡራት የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ በአላህ ፍቃድ እንደተለመደው የሰሓቦችን ታሪክ በምንነጋገርበት ፕሮግራም ላይ ዛሬም ደግሞ የታላቁን ሰሓቢ የሰይዱና ዓባስ ኢብኑ ዓብድልሙጠሊብ የእሳቸውን የህይወት ታሪክ የምንመለከት ይሆናል። ዓባስ ረዲየላሁ አንሁ የነቢያችን ዓለይሂ ሰላቱ ወሰላም አጎት ናቸው። ስለሳቸውም ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ምን ይላሉ? ሃዘ ልዓባስ ብኑ ዓብድልሙጠሊቢ አጅወዱ ቁረይሽን ከፈን ወአውሰሉሃ ረሒመን። ይህ ዓባስ የዓብዱልሙጠሊብ ልጅ ዓባስ ከቁረይሾች ሁሉ በጣም በመስጠት ቸር የሆነ፣ እንደዚሁም ደግሞ ዝምድናን ደግሞ በጣም ቀጣይ የሆነ፣ ዝምድናን በመቀጠል እንደዚሁም ደግሞ በቸርነት እሱን የሚመስል ያልነበረ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም ቸርነቱንና ዘመዶቹን ደግሞ ጠያቂ መሆኑን በእንደዚህ አይነት ይገልጹለት ነበር ረሱሉ ዓለይሂ ሰላቱ ወሰላም። ተናሃ ኢላ ዘዒሚ ቁረይሽን ዓብድልሙጠሊብ ብን ሃሽም። አንድ ቀን የቁረይሾች መሪ ወደ ሆኑት ወደ ዓብዱልሙጠሊብ ዘንድ አንድ ወሬ ደረሳቸው። ያ ወሬ ምንድነው? አነ ሁናከ እምረአተን ዛተ ዐቅልን ወጀማሊን ሚን በናቲ ሙሉኪ ረቢዓተ ቱድዓ ቱነይላ ቱድዓ ኑተይላ። ከረቢዓ ጎሳዎች ውስጥ ከረቢዓ ጎሳዎች ከንጉሶቹ ውስጥ አንዲት በመልኳ ውብ የሆነች እንደዚሁም ደግሞ በጣም ዙ ዐቅል የሆነች በጣም አስተዋይ የሆነች ስሟ ኑተይላ የምትባል ሴት አለች የሚባል ወሬ ደረሳቸው ለዓብዱልሙጠሊብ። ይሄን ሲሰሙ ፈሰዓ ኢለይሃ ወኸጠበሃ ሊነፍሲሂ ወበና ቢሃ ፈወለደት ለሁ ጥፍለን ቀሲመን ወሲመን በህየ ጠልዓ። ይሄ ወሬ ሲደርሳቸው ወዲያውኑ በፍጥነት ሄዱና ያችን ሴት አጯት። ከዛም አገቧት። ካገቡ በኋላ ቤታቸው ወስደው ግንኙነት ፈጸሙ። ከዛም አንድ በጣም መልኩ የሚያምር ግርማ ሞገስ ያለው ላየው ሰው ሁሉ የሚያሳሳ ሕፃን ልጅ ወለደችላቸው። ያ ልጅ ሲወለድ ፈፈሪሐ ቢሂ አሸደ አልፈረሒ ሱመ ደዓሁ አልዓባስ።
አብዱልሙጠሊብ በጣም ተደሰቱ። ከዚያም ስሙን ዓባስ ብለው ጠሩት። ولم يمض على فرحة شيخ مكة غير سنتين اثنتين። ታዲያ የመካው ሸይኽ ዓብዱልሙጠሊብ ደስታቸው 2 ዓመት ሳያልፍ حتى أتيح لبيته أن تغمره الفرحة من جديد። እቤታቸው ውስጥ ደግሞ ሌላ ልጅ ደስታቸውን እንደ አዲስ የሚያድስላቸው ልጅ ደግሞ ተወለደ። ያ የተወለደው ልጅ ማን ነው? فقد ولد لابنه عبد الله مولود يضارع العباس في إشراق الوجه وروعة المجتلى። ልጃቸው የዓብዱልሙጠሊብ ልጅ ዓብዱላህ የነቢያችን ዓለይሂ ሰላቱ ወሰላም አባት ልክ ከዓባስ ጋር የሚመሳሰል በፊቱ ማማር እንደዚሁም ደግሞ አይን ሰዎች ሲመለከቱት ልክ እንደ ዓባስ የሚያስደስት ውብ የሆነ ልጅ ተወለደላቸው። ያ ልጅ በመወለዱ ምክንያት እንደገና ደግሞ ደስታቸውን አደሰላቸው። ፈለማ አብሰረሁ ደመዓት ዓይናህ፣ ያንን ልጅ ሲመለከቱ አለቀሱ ዓብዱልሙጠሊብ። ያለቀሱት ለምንድን ነው? ፈካነ የተመና አን የኩነ አቡሁ ሐየን ሊዩሻሪከሁ ልፈርሐተ ቢሂ። ምነው አባቱ ዛሬ እኔ እንደተደሰትኩት ሁሉ እሱም በሕይወት ኑሮ በተደሰተ ብለው ዓብዱልሙጠሊብ አለቀሱ። ثم دعاه ሙሐመደን፣ ከዛ ያንን ልጅ ሙሐመድ ብለው ስም አወጡለት። ያው የነቢያችን ዓለይሂ ሰላቱ ወሰላም ስማቸው ሙሐመድ የሚለው ስም የተሰጣቸው እናታቸው አሚና ረዲየላሁ ዐንሃ ልትወልዳቸው ስትል ከሆዷ ብርሃን እንደወጣ የሲር ዑለማዎች በሲራ ኪታቦቻቸው ላይ ዘግበውታል። እና إنك حملت بسيد العالمين وخير البرية وإذا وضعته فسمه محمدا፣ አንቺ ያረገዝሽው ልጅ በጣም ሰይድ የሆነ የዓለም ሁሉ አይነታ የሆነ ልጅ ነው ያረገዝሽው። ስለዚህ በምትወልጂው ሰዓት ስሙን ሙሐመድ ብለሽ ጥሪው ብለው መላኢካ ነግሯት ነበር ለእናታቸው ለአሚና። እና ዓብዱልሙጠሊብም ስሙን ሙሐመድ ብለው ጠሩት ማለት ነው። ነሸአ ሙሐመዱን ወልዓባሱ ፊ ከነፊ ዓብድልሙጠሊብ ኢብኒ ሃሽም። ታዲያ ዓባስና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በዓብዱልሙጠሊብ ከነፍ በሱ ጥበቃ ስር ሆነው አደጉ። ወሁማ ላ የዕለማኒ ኢላ አነሁማ አኸዋን። ታዲያ ሁለቱም የሚያውቁት ወንድማማች መሆናቸውን ነው የሚያውቁት። ዓባስም ነቢዩም ዓለይሂ ሰላቱ ወሰላም ወንድማማች መሆናቸውን ብቻ ነበር የሚያውቁት። ለምን? አብረው ስላደጉ። የግድዋኒ መዓን ወየሩሓኒ መዓን፣ ጧትም አብረው ነው የሚሄዱት፣ ማታም አብረው ነው የሚውሉት። ወየእኩላኒ ሚን ጀፍነቲን ዋሒዳ፣ ሲመገቡም ደግሞ በአንድ ትሪ ነው የሚበሉት። ወየልዓባኒ ፊ መልዓብን ዋሒድ፣ ሁለቱም ሲጫወቱ ደግሞ የሚጫወቱት በአንድ መጫወቻ ነው። ስለዚህ ወንድማማች መሆናቸውን ብቻ ነበር የሚያውቁት። ወለማ በለገ ልዓባሱ አልዓሽረተ ሚን ዑሙሪሂ ትውፊየ አቡሁ ዓብዱልሙጠሊብ። ታዲያ ዓባስ የ10 ዓመት ልጅ ሲሆኑ ነቢያችን ዓለይሂ ሰላቱ ወሰላም ደግሞ የ8 ዓመት ልጅ ሲሆኑ የነቢዩ አያት የዓባስ አባት ዓብዱልሙጠሊብ ወደ አኼራ ሄዱ። ዓብዱልሙጠሊብ ሲሞቱ ፈፉጅዐት ብሂ መከቱ ኩሉሃ ወጀዘዐ ዐለይህ አህሉሃ። በአጠቃላይ መካ እና የመካ ማህበረሰብ ሁሉም ደነገጠ። ለምን? ዓብዱልሙጠሊብ የመካ ሰይድ ስለሆኑ ማለት ነው። እና በሳቸው ሞት ያላዘነ ማንም አልነበረም። ሐዘኑ ደግሞ የድንጋጤ ሐዘን ነበር። ሲሰሙ ሁላቸውም ተደናግጠው ነበር። ላኪን አልጉላመይኒ አልዓባሰ ወሙሐመደን ካና አሸደ ናሲ ጀዘዓን ዐለይህ። ሁሉም የመካ ሰዎች በአጠቃላይ ቢያዝኑም ነገር ግን እነዚህ ሁለት ልጆች ዓባስና ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከሁሉም በላይ በጣም አዝነው ነበር፣ በጣም ተክዘው ነበር። ሊአነሁማ ዛቃ ጣዕመ ልዩምቲ ቢፈቅድህ፣ ምክንያቱም ሁለቱም እሱን ዓብዱልሙጠሊብን በማጣታቸው ምክንያት የየቲምነትን ጣዕም ስለቀመሱ በጣም አዘኑ፣ በጣም ተከዙ። እንግዲህ ነቢያችንም ዓለይሂ ሰላቱ ወሰላም አባታቸውን ገና ሳይወለዱ አጥተዋል። ከዚያ ደግሞ እናታቸውን አጡ። አያታቸው እያሳደጓቸው እያለ ደግሞ አያታቸው ደግሞ እንደዚሁ በ8 ዓመታቸው ሞቱባቸው። ዓባስም በ10 ዓመታቸው አባታቸውን አጡ። በዚህ ምክንያት በጣም አዘኑ። ወለማ ቁሲመት ልመናሲቡ ልመኑጠቱ ቢዓብድልሙጠሊብ ዓላ አብናኢህ ጀዓለት ቁረይሹን ሊብኒህ ልዓባስ ሲቃየተ ልሓጅ ዓላ ረግሚ ሚን ሲገሪ ስኒህ። ዓብዱልሙጠሊብ መካ ላይ ብዙ ኃላፊነት ነበራቸው፣ ብዙ ስልጣን ነበራቸውና እሳቸው ሲሞቱ ያንን ስልጣናቸውን ለልጆቻቸው ማከፋፈል ፈለጉ እና ሐጃጆችን በየዓመቱ ሐጃጆችን የማጠጣት ውሃ የማጠጣት ኃላፊነቱን ለማን ሰጡት? ለዓባስ ሰጡት። እንግዲህ ሑጃጆችን ውሃ ማጠጣት ትልቅ ስልጣን ነው። ይሄ ኃላፊነት እንዲሁ ለቀላል ሰው የሚሰጥ አይደለም። ነገር ግን ዓባስ ምንም ያህል ገና ልጅ ሕፃን ቢሆኑም ነገር ግን ይህንን ኃላፊነት ለሳቸው ሰጧቸው። ይሄን የሰጧቸው ለምንድን ነው? ቁረይሾች ዓባስን ገና ሲያዩአቸው ለዚህ ቦታ የሚመጥኑ መሆናቸውን ስላወቁ ነው። ገና ልጅ ሆነው እያለ የሚያሳዩአቸው ምልክቶች ስለነበሩ በዛ ምክንያት ለሑጃጆች ውሃ የማጠጣቱን ኃላፊነት ለእሳቸው ሰጧቸው። ወጠፊቀ الفتيان العباس بن عبد المطلب ومحمد بن عبد الله ينموان። ሁለቱም ልጆች ዓባስና ነቢዩ ዓለይሂ ሰላቱ ወሰላም ማደግ ያዙ። ፈኢዛ ሁማ ሻባኒ መውፉረ ሸባብ፣ ከህፃንነት ወደ ታዳጊነት፣ ከታዳጊነት ደግሞ አሁንም ሁለቱም ወደ ወጣትነት ደረጃ ደረሱ። ወጣትነት ደረጃ ሲደርሱ ወኢዛ ፈዋሪቁ ሲኒ በይነሁማ ተዙል፣ በመካከላቸው የነበረው የዕድሜ ልዩነት ተወገደና ሁለቱም እኩል ሆኑ። ሐታ ኢነ ናዚረ ኢለይሂማ ካነ የሕሰቡሁማ ተውአመይን፣ እማያቅ ሰው ዝም ብሎ ሳያቸው ሁለቱ ምን ይመስሉታል? መንትያዎች ይመስሉት ነበር። ያዕኒ ዕድሜያቸውም እኩል እንደዚሁም ደግሞ መልካቸውም ደግሞ አንድ አይነት ስለነበር ሁለቱም መንታዎች ናቸው ብሎ ያያቸው ሁሉ ይገምት ነበር። ወለቀድ ሰአለ አሐዱሁም ልዓባሰ ዛተ መረትን ባዕደ ኢስላሚህ። አንድ ቀን ታዲያ ዓባስን እስልምናን ከተቀበሉ በኋላ ዓባስ አንድ ሰው ጠየቃቸው። ምን ብሎ ጠየቃቸው? አአንተ አክበሩ አም ረሱሉላሂ ሰለላሁ ዐለይሂ ወሰለም አላቸው። አንተ ነህ ትልቁ ወይንስ የአላህ መልእክተኛ ነቢያችን ናቸው ትልቁ? ማን ነው ከመካከል ሁለታችሁ ትልቁ የትኛው ነው ብሎ ጠየቃቸው። ሲጠይቃቸው ምን አይነት መልስ መለሱ? ፈቃለ ሁወ አክበሩ ሚኒ ወላኪነ ሲኒ ተዚዱ ዐላ ሲኒሂ ሰነተይን። ተመልከቱ፣ ዓባስ ረዲየላሁ አንሁ ለነቢያችን ዓለይሂ ሰላቱ ወሰላም ያላቸውን ክብርና ምን አይነት አደብ እንደነበራቸው፣ ለነቢዩ ያላቸው አደብ ምን ያህል እንደሆነ ምን አሉ? ሁወ አክበሩ ሚኒ አሉ፣ እሱ ከኔ ትልቅ ነው አሉ። ነገር ግን የኔ ዕድሜ ከሱ ዕድሜ 2 ዓመት ይጨምራል አሉ። ተመልከቱ አገላለጹን አያችሁት? ሁወ አክበሩ ሚኒ ወላኪነ ሲኒ ተዚዱ ዐላ ሲኒሂ ሰነተይን። እኔ ትልቅ ነኝ ከሱ እኔ ትልቅ ነኝ ላለ ማለት ማለት ነው። እሱ ትልቅ ነው ከኔ አሉና ነገር ግን የኔ ዕድሜ ከእሱ ዕድሜ 2 ዓመት ይጨምራል አሉ ዓባስ ረዲየላሁ ዐንሁ። ወዐላ ረእስ አልአርበዒነ ሚን አልዑሙር፣ ነቢያችን ዓለይሂ ሰላቱ ወሰላም ዕድሜያቸው 40 ዓመት ሲሞላቸው አክረመ ላሁ ስብሓነሁ ሙሐመድ ብነ ዓብዲላሂ ቢሪሳለቲ ወበዓተሁ ቢዲን ልሁዳ ወልሐቅ። አላሁ ዐዘ ወጀል ነቢያችንን ዓለይሂ ሰላቱ ወሰላም በሪሳላ መረጣቸው፣ መልእክተኛ አደረጋቸው እና እውነተኛውንና ወደ ትክክለኛው ጎዳና የሚወስደውን ዲነል ኢስላምን ሰጥቶ ላካቸው ነቢያችንን ዓለይሂ ሰላቱ ወሰላም። ወአመረሁ ቢአን ዩንዚረ ዐሺረተሁ ልአቅረቢን። ከዚያም መጀመሪያ ሌላውን ማህበረሰብ ወደ እስልምና ጥሪ ከማድረግ በፊት ከአንተ ከጎንህ ያሉትን ቤተሰቦችህን መጀመሪያ አስጠንቅቅ፣ እነሱን ጥሪ አድርግላቸው ብሎ አላሁ ዐዘ ወጀል አዘዛቸው። ሲያዛቸው ወመን አቅረቡ ኢለይህ ሚነል ዓባስ፣ ታዲያ ከዓባስ ለነቢያችን የቀረበ ማን አለ? ኢንሻአላህ ትንሽ እረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده። አላህ ነቢዩን ዓለይሂ ሰላቱ ወሰላም መጀመሪያ ቤተሰቦችህን አስጠንቅቅ፣ ቤተሰቦችህን ጥሪ አድርግላቸው ብሎ አላህ እንዳዘ ሲያዛቸው እንግዲህ ከዓባስ የበለጠ ለነቢያችን ቅርብ ማንም የለም። ፈሁወ ቲርቡሁ ልአሲር ወሰዲቁሁ ልሐሚም ወዓሙሁ አኹ አቢህ። ዓባስ ማለት ለነቢያችን ዓለይሂ ሰላቱ ወሰላም በዕድሜም እኩያቸው ናቸው። በጓደኝነትም ደግሞ እጅግ በጣም የሚዋደዱ የሚቃረቡ አብሮ አደግ ጓደኛሞች ናቸው። ከዚያ ባለፈ ደግሞ የአባታቸው ወንድም አጎታቸው ናቸው። ስለዚህ ከዓባስ የቀረበ ለነቢያችን ዓለይሂ ሰላቱ ወሰላም ማንም አልነበረም። ስለዚህ ጥሪውን ከማን መጀመር አለባቸው? ካጎታቸው መጀመር አለባቸው ማለት ነው። ላኪን አልዓባስ አለዚ ወሪሰ ዐን አቢህ السيادة في قومه وأنيطت به سقاية الحاج وهو منصب يتنافس فيه المتنافسون كان يكره أن يتنكر لقومه። ነገር ግን ዓባስ ረዲየላሁ ዐንሁ የአባታቸውን ስልጣን የወረሱት ትልቁን ሐጃጆችን የማጠጣት ትልቁን ኃላፊነት የወሰዱት፣ ያ ኃላፊነት ደግሞ ሰዎች የሚሽቀዳደሙበት ያንን ኃላፊነት ለማግኘት የሚሽቀዳደሙበትን ቦታ እሳቸው በመያዛቸው ምክንያት ከህዝቦቻቸው ጋር ከጎሳዎቻቸው ጋር ቅሬታ ውስጥ መግባታቸውን ፈሩ። ወየሕሪሱ ዐላ አን የስተብቂየ ዘዓመተሁ ፊህም፣ ደግሞ ያንን ስልጣን ያንን ኃላፊነት ደግሞ ይዘው መቀጠልም ፈለጉ።
በዚህ ምክንያት ፈለም የስተጂብ ሊደዕወቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢያችንን ጥሪ አልቀበልም አሉ። ያኒ እስልምናን አልቀበልም አሉ። በዚህ ምክንያት ማለት ነው። ላኪነሁ መዐ ዛሊከ ظل ينزل محمدا صلى الله عليه وسلم من نفسه منزلة الأخ من أخيه። ነገር ግን ምንም እንኳን የነቢያችንን ነቢይነት ባይቀበሉም እንኳን ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ክብርና ያላቸው ውዴታ አንድ ወንድም ለወንድሙ የሚሰጠውን አክብሮትና ውዴታ ከነቢያችን ዓለይሂ ሰላቱ ወሰላም አልተነጠሉም ነበር። ወልሐሚሚ ሚን ሐሚሚሂ ቅርብ የሆነ ወዳጅ ለቅርብ ወዳጁ የሚሰጠውን ክብርና ውዴታ ለነቢያችን አልነፈጓቸውም ነበር። ፈየድፈዑ ዐንሁ ልአዛ ወየሕተሪሱ ለሁ አሸደ ልእሕትራስ። በነቢያችን ላይ ዓለይሂ ሰላቱ ወሰላም አዛ እንዳይደርስባቸው ችግር እንዳይደርስባቸው ይከላከሉላቸው ነበር ለነቢያችን። እንደዚሁም አሁንም ጉዳት አደጋ እንዳይደርስባቸው ደግሞ በጣም ነቢዩን ይጠብቁ ነበር። ዓባስ ረዲየላሁ አንሁ ምንም በሳቸው ሃይማኖት ባይገቡም እስልምናን ባይቀበሉም ነገር ግን ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸው ክብርና ውዴታ አልተቋረጠም ነበር ማለት ነው። ለዚህ ማሳያው ምንድነው? ሚን ዛሊከ አነሁ ለማ ልተቀ ረሱሉ ዓለይሂ ሰላቱ ወሰላም መዓ ውፉድ ልአንሳሪ ለይለተ ልዓቀባ። ነቢያችን ዓለይሂ ሰላቱ ወሰላም የዛ የዓቀባ ሌሊት የመዲና ሰዎች ከነቢዩ ጋር መጥተው ለነቢያችን ቃል ኪዳን ሲፈጽሙላቸው ወደ መካ እንዲሰደዱና ወደ መዲና እንዲሰደዱና መዲና ከመጡ በሳቸውም ላይ በተከታዮቻቸውም ላይ ምንም ጉዳት እንደማይደርስላቸው እንደሚረዷቸው፣ እንደሚያግዙላቸው ቃል ኪዳን የገቡበት ቦታ ነው ዓቀባ የሚባለው ቦታ ማለት ነው። እና በዛ በለይለተል ዓቀባ ቃል ኪዳን በሚፈጸም ነቢያችን ዓለይሂ ሰላቱ ወሰላም ከመዲና ሰዎች ጋር በሚፈጽሙበት ቦታ ላይ አብረው ዓባስም ነቢዩን ተከትለው ቦታው ላይ ተገኝተው ነበር። ወሁወ ማ የዛሉ ዐለ ሽርክ፣ በዛው በሽርክ ላይ ያሉ በሳቸው ሳያምኑባቸው እንኳን እዛ ቦታ ላይ ተገኝተው ነበር። ወካነ አልዓባሱ አወለ መን ተከለም፣ መጀመሪያ ንግግር ያደረጉትም እሳቸው ነበሩ። ከነቢያችን በፊት ቀድመው የተናገሩት ዓባስ ነበሩ። እና ምን አሏቸው? ለነዛ ከመዲና ለመጡት ለኸዝረጅ ጎሳ ሰዎች ያ ማዕሸር አልኸዝረጅ፣ እናንተ የኸዝረጅ ጎሳዎች ሆይ አሏቸው። ኢነ ሙሐመደን ሚና ሐይቱ ቀድ ዓሊምቱም ወቀድ መነዕናሁ ሚን ቀውሚና፣ ሙሐመድ እኛ ጋር ያለውን ደረጃ ታውቃላችሁ። የእኛ ጎሳዎች ችግር እንዳያደርሱበት እስካሁን ድረስ ስንከላከልለት ቆይተናል። ፈሁወ ፊ ዒዝን ሚን ቀውሚሂ ወመነዓትን ፊ በለዲሂ፣ እሱ በጎሳው ዘንድ የተከበረ ነው። እንደዚሁም ደግሞ ሀገሩ ላይም ስላለ ችግር እንዳይደርስበት ሁሉም የሚከላከልለት ሰው ነው። ወኢነሁ ቀድ አባ ኢላ አን የንሓዘ ኢለይኩም ወየልሐቀ ቢኩም፣ ነገር ግን አሁን እሱ ወደ እናንተ ጋር መጠጋትን ፈልጓል፣ እናንተ ጋር አብሮ መኖርን ፈልጓል። ስለዚህ አሏቸው ፈኢን ኩንቱም ተረውነ አነኩም ዋፉነ ለሁ ቢማ ደዓውቱሙሁ ኢለይህ ፈአንቱም ወማ ተሐመልቱም፣ እናንተ ና ብላችሁ እንደ ጠራችሁት ሁሉ ቃላችሁን የምትጠብቁ ከሆነ ኃላፊነቱን እናንተው ተሸክማችሁ ትወስዱታላችሁ አሏቸው። ወኢን ኩንቱም ተረውነ አነኩም ሙስሊሙሁ ወኻዚሉሁ በዕደ ልኹሩጅ ኢለይኩም ፈሚን ልአነ ፈደዑህ፣ ነገር ግን ወደ እናንተ ከሄደ በኋላ እናንተ አሳልፋችሁ ለጠላት የምትሰጡት ከሆነና እሱን የምታዋርዱት ከሆነ ካሁኑ ሰዓት ጀምሮ ብትተውት ይሻላል አሏቸው።
فإنه في عز ومنعة من قومه وبلده። ምክንያቱም አሁን እሱ መካ ውስጥ ያለው ከጎሳዎቹ መካከል አገሩ ውስጥ ለሱ ችግር እንዳይደርስበት የሚከላከሉ ወገኖቹ ያሉበት ሀገር ላይ ነው ያለውና እናንተ ብትተውት ይሻላል አሏቸው። ይሄንን ሲሉ ዓባስ فقال الأنصار፣ እነዚያ አንሳሮቹ የመዲና ሰዎቹ ምናሉ? قد سمعنا ما قلت يا أبا الفضل፣ አንተ የፈድል አባት ሆይ አሏቸው። አሁን አንተ ያልከውን ሰምተናሃል አሉና ثم التفتوا إلى الرسول عليه الصلاة والسلام وقالوا፣ ወደ ነቢያችን ዞሩና እንዲህ አሉ፣ يا رسول الله خذ لنفسك ولربك من البيعة ما أحببت። አንተ የአላህ መልእክተኛ ሆይ ለራስህም ለጌታህም በምትፈልገው ደስ በሚልህ ነገር ቃል ኪዳን አስገባን፣ እኛ ቃል እንገባልሃለን አሏቸው። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም በዚህ ተስማሙ። ወለማ ተመት ልበይዓቱ ዓደ ረሱሉ ሰለላሁ ዐለይሂ ወሰለም መዓ ዓሚህ ልዓባሲ ኢላ መከተ ተሕተ ጁንሒ ظላም። ቃል ኪዳኑን ፈጽመው ከጨረሱ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ከዓባስ ጋር ሆነው ወደ መካ በጨለማ ወደ መካ ወደ ከተማቸው ተመለሱ። ወለማ ዐዘመት ቁረይሹን ዐላ ገዝወቲ በድሪን ከሪሃ አልዓባሱ አን ዩሻሪከሃ ቂታለ ብኒ አኺሂ። የበድር ዘመቻ ሊካሄድ ሲል ዓባስ በጦርነቱ ለመሳተፍ ጠሉ። ምክንያቱም ጦርነቱ ላይ ከተሳተፉ ጦርነት የሚያካሂዱት ከማን ጋር ነው? ከወንድማቸው ልጅ ጋር ነው። ስለዚህ ይህ በመሆኑ ምክንያት በድር ዘመቻ ላይ ላለመሳተፍ ፈለጉ። ላኪነ ዘዓመተሁ ፊ ቀውሚሂ ሐመለትሁ ዐላ ሙሻረከቲሃ ፊ ዛሊከ ሐምለን። ነገር ግን በህዝቦቻቸው ዘንድ ኃላፊነት ስላለባቸው ስልጣን ስላላቸው የግዴታ እንዲሳተፉ ኃላፊነቱ አስገደዳቸው። ወጀዓለቱ አሐደ ሪጃል ልኢትነይ ዐሸረ አለዚነ ተከፈሉ ቢኢጥዓሚ ጀይሽ ልሙሽሪኪነ ኺላል አልገዝወቲ። ከዛም ሳይወዱ በግድ ጦርነቱ ጋር ተሳተፉ። ጦርነቱ ጋር ሲሳተፉ ደግሞ የተሰጣቸው ኃላፊነት ምንድን ነበር? ሰራዊቱን ምግብ መመገብ ነበር። ለሰራዊቱ ምግብ ለማቅረብ የተመደቡ 12 ሰዎች ነበሩ። ከ12ቱ ሰዎች መካከል አንደኛው ዓባስ ኢብኑ ዓብድልሙጠሊብ ረዲየላሁ አንሁ እሳቸው ነበሩ። እና በጦርነቱ ላይ ተሳተፉ። ዓባስ ከሙሽሪኮች ጋር ሆነው ነቢዩን ዓለይሂ ሰላቱ ወሰላም ከሚዋጉት ጋር ሆነው ማለት ነው። ላኪን ረሱል ዓለይሂ ሰላም ለም የንሰ ሊዓሚህ ልዓባስ ኑስረተሁ ለሁ ወሙአዘረተሁ ኢያህ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ያጎታቸውን ውለታ አይረሱትም ነበር። በፊት ችግር እንዳይደርስባቸው ሲከላከሉላቸው፣ ሲያግዙላቸው፣ ሲረዷቸው የነበረውን ውለታቸውን አልረሱላቸውም ነበርና ፈቃለ ሊአስሓቢሂ ለባልደረቦቻቸው ለሰሓቦቻቸው ምናሏቸው? መን ለቅየ አበልበኽተሪይ ብኒ ሂሻሚን ፈላ የቅቱልሁ ወመን ለቅየ ልዓባስ ብነ ዓብድልሙጠሊብ ፈላ የቅቱልሁ ፈኢነሁማ ቀድ ኸረጃ ሙክረሀይን። በዚህ በጦርነቱ ውስጥ አሏቸው እነዚህን ሁለት ሰዎች ካገኛችሁ እንዳትገሏቸው አደራ አሉ። አንደኛው ማን ነው? አበልበኽተሪ ኢብኑ ሂሻም የሚባለውን ሰውዬ እሱን እንዳትገሉ፣ እንደዚሁም ደግሞ ዓባስ ኢብኑ ዓብድልሙጠሊብንም ካገኛችሁ እነዚህን ሁለቱን እንዳትገሏቸው አሉ። ምክንያቱ ለምንድን ነው እንዳትገሏቸው ያሉት? እነዚህ ሁለቱም ሰዎች ተገደው ነው የወጡት። ጦርነቱ ላይ ለመሳተፍ ፈልገው ሳይሆን ተገደው ስለወጡ እነሱን እንዳትገሉ አሉ። ዓባስ ያው ይታወቃል፣ የነቢያችን ዓለይሂ ሰላቱ ወሰላም አጎት ናቸው። አበልበኽተሪ የሚባለው ሰውዬ ደግሞ ስሙ ሁወ ልዓስ ኢብኑ ሂሻም፣ ዓስ ኢብኑ ሂሻም ይባላል። من زعماء قريش في الجاهلية፣ ከእስልምና በፊት ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ሆነው ከመላካቸው በፊት በጃሂልያው ዘመን ከቁረይሾች መሪዎች መካከል አንዱ ነበር እና وكان ممن نقض الصحيفة ومزقها፣ ቁረይሾች በአንድ ላይ ተሰብስበው በኒ ሃሽሞችን የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦች በእነሱ ላይ ማዕቀብ ጥለውባቸው ነበር። ለነሱ ምግብ እንዳይሸጡላቸው፣ የነሱን ቤተሰብ እንዳያገቡ፣ ከነሱ ጋር ምንም አይነት ግንኙነት እንዳትፈጥሩ ብለው፣ እሳት ከነሱ ጋር እንዳትጫጫሩ ብለው ማዕቀብ ጥለው ነበር በበኒ ሃሽሞች ላይ ማለት ነው። እና ያንን ማዕቀብ ደግሞ በሰነድ ላይ አስፍረው ጎሳዎቹ ሁሉም የጎሳ መሪዎች ተፈራርመው ካዕባ ላይ አንጠልጥለውት ነበር፣ ያንን ስምምነት ማለት ነው። እና በዛ በስምምነት ምክንያት የነቢዩ ቤተሰቦች በኒ ሃሽሞች ከፍተኛ እንግልትና ስቃይ ደርሶባቸው ነበር። እና ነገሩ እየከረረ ሲሄድ ይህ ሰውዬ ነው አበልበክተሪ የሚባለው የተወሰኑ ሰዎችን አስከትሎ ያንን ቁረይሾች ካዕባ ላይ የሰቀሉትን ሰነድ የበጣጠሰውና ያ ስምምነት እንዲፈርስ ያደረገው የበኒ ሃሽሞች ባለውለታ ነበር። ولم يعرف عنه إيذاء للرسول صلى الله عليه وسلم بل كان يكف الناس عنه። ነቢያችንንም ዓለይሂ ሰላቱ ወሰላም አንድም ቀን በክፉ አስቧቸውም አያውቅም ነበር። እንደውም ሌሎች ሰዎች በነቢዩ ላይ ችግር ሊያደርሱባቸው፣ ጉዳት ሊያደርሱባቸው ሲሉ ተው እያለ ሲከላከል የነበረ ሰው ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ባለውለታቸው ነው። እንደዚሁም ደግሞ የበኒ ሃሽሞች ባለውለታ ነው። ጥሩ ሰው ስለሆነ እነዚህን ሁለት ሰዎች ካገኛችኋቸው እንዳትገሏቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ይህንን ትዕዛዝ አስተላለፉ ማለት ነው። ኢንሻ አላሁ ተዓላ የዛሬው ፕሮግራማችንን እዚህ ላይ እናቆምና በቀጣይ የበድር ዘመቻ እንዴት እንደተካሄደና የዓባስ ሁኔታ ምን እንደነበር የሚቀጥለው ደርሳችን ላይ የምናየው ይሆናል። ወሐታ ዛሊከ ልሒን አስተውዲዑኩም ላህ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.